Wow wow wow! የዛሬው ይለያል ቤተሰብ፣ ቃላቶች ያጥሩኛል። ምን ብዬ ላድንቅህ? እንዲያው በደፈናው የኔ ጀግና ነህ ስትል እንግዲህ ሄሉ ሄሉነቴ የአላዛር ሲንደሬላ አላዛርን በዚህ መልኩ ገልጸዋለች። ውይ እንዴት አባቱ ደስ ይላል! ፍቅር እንደዚህ ሰው ሲገላለጽ ሁሌም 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 እንድስቅሌ ለምንፈልገው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬም እንደተለመደው እንግዲህ ዞር ዞር ስል ካገኘኋቸው ከወርቆቹ መሀል አንደኛቸውን ይዤላችሁ መጥቻለሁ። እነሱም ሄሉና አላዛር ናቸው። እንግዲህ ሲንደሬላና ንጉሱ ማለት ነው። በጣም ደስ በሚል አገላለጽ ዛሬ ደግሞ ከምሽቱ አመሻሹ ላይ እንገናኝ ብላለች እና እንግዲህ ፍቅሯን ልገልጽለት በዝግጅት ላይ ትገኛለች ሄሉዬ ማለት ነው። በዚህ አጋጣሚ ስቀሽ እንደዚህ ሆነሽ ተረጋግተሽ ወደ መንፈስሽ ወደ ስሜትሽ ተመልሰሽ ስላየሁሽ በጣም ደስ ብሎኛል። መቼም የሰው ደስታ የማያስደስተው ሰይጣን ብቻ ነው። ሰው ሆኖ የሰው ደስታ የማያስደስተው ሰው የለም እና እኔ በተለይ ሄሉዬ ሄሉና ሶፊ በቃ ማለት እኛም ሁሉንም እናውቃቸው በዩቲዩብ ነው፣ ግን ደግሞ በዩቲዩብ ቢሆን ህይወታቸውን የአብዛኞቹን ከሞላ ጎደል እናውቃለን እና እንደ ሰው የሚሰማን ስሜት ስለሚኖር በቃ ያ ስሜት እኔ ጋር በቃ እንትን ብሏል። ሄሉ ያሳለፈችው ነገር፣ ሶፊ ያሳለፈችው ነገር በጣም ውስጤ እንትን ይለኛል እና በጣም በቃ ብቻ እንዴት ልበላችሁ እግዚአብሔር የተሻለ ነገር ሰጥቷት የተሻለ ነገር ላይ ደርሳ ማየት ፈልጋለሁኝ። ሄሉዬ ሄሉዬ መቼም እንግዲህ ነገሮች አልፈው ህይወቶች ተስተካክለው ከዚህ የበለጠ ደግሞ ደስ በሚል ነገር የጎደለ ህይወትሽ ሙሉ ሆኖ ያሳለፍሽው ስቃይ ወደ ደስታ ተለውጦ እንደማይሽ አምናለሁኝ። እስኪ ቪዲዮ like፣ share፣ subscribe አድርጉ ቤተሰቦች። እሷንም 100,000 እናስገባት። ለምንድነው የምትሰስቱት? እኔንም ደግሞ 10,000 አስገቡኝ። እንደው 10,000 እንደናፈቀኝ ልቅር አላሳዝናችሁም? ኧረ ተው ተው ተው፣ ግን ግፍ ነው እንዴ! በዚህ ልክ ለምንድን ነው የተጨካከን ነው ቤተሰብ? ለማንኛውም ችግር የለውም። አንድ ቀን 10,000 ይሞላል፣ የሄሉ 100,000 ይሞላል። ግን በጣም የሄሉ በጣም ዘገየ። ለምን እንደሆነ አላውቅም። በጣም በዙሪያዋ ብዙ ሰዎች ያሉ share ያደረጉት ለምንድን ነው subscribe ማታረጓት? ቪዲዮ አሪፍ ይታያል፣ ግን subscribe ለምን አታረጓትም? ለማንኛውም እንግዲህ 100,000ዋን አንድ ቀን እሷም ስታከብር እኔም 10,000 የማከብር ይመስለኛል። ለማንኛውም እወዳችኋለሁ። አዲስ ነገር ሲኖር እመለሳለሁ።